ዛሬ እንድንካፈል የምፈልገው ክፍል ሉቃስ ወንጌል ምዕራፍ 15 ነው። Maybe እስከ ዛሬ በፊት ሰምታችሁት ይሆናል። ስለ ጠፋው ልጅ ተብሎ የሚነገር ታሪክ ነው። የጠፋው ልጅ ታሪክ ወይ የጠፋው በግ፣ የጠፋው ድሪም ታሪክ ተብሎ ነው የሚሰሙትና ስለ ሁለት ልጆች፣ ስለ ሁለት ወንድማማቾች የሚያወራ ታሪክ ነው። ዛሬ እንድንከፋፈል የምፈልገው ስለ ሶስት ልጆች ታሪክ ነው። ከየት አመጣሁ እንዳትሉኝ በኋላ ላይ እናያለን። የሶስት ልጆችን ታሪክ ነው እንድናወራ የምፈልገው። የሶስት ልጆች ታሪክ ወግን ነው የምናወራው ማለት ነው ዛሬ። የሉቃስ ወንጌል ምዕራፍ 15 ታሪኩ ሲጀምር ቁጥር 1 እና ቁጥር 2 እንደዚህ ይላል። ለጌታ ቃል ክብር ተነስተን ቆመን ብናነበው ደስ ይለኛል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። አዲሱ መደበኛው ትርጉም በጣም ደስ ይለኛል። ሊሰሙት በዙሪያው ይሰበሰቡ ነበር ይላል። ተመሳሳይ ነው፣ ግን ይሄ በቃ በጣም በትልቅ ጉጉትና ፍላጎት ነበር የሚሰበሰቡት። ይከቡት ነበር፣ ከበው ሊሰሙ ይሰበሰቡ ነበር፣ ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም፣ እነሱም ሊሰሙ ነው የሚመጡት። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አጉረመረሙ። እርስ በርሳቸው አጉረመረሙ ይላል። ጌታ ከዚህ ተነስቶ ምሳሌዎች ይነግራቸዋል። ግን እንዳላቆማችሁ ምዕራፍ 15 ቁጥር 11 ጀምሮ ሄደን እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይላል። ወደ ልቡም ተመልሶ እንዲህ አለ ይላል፣ እንጀራ የሚተርፋቸው የአባቴ ሙያተኞች፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱ ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው ይላል። ሳመው። ልጁም አባቴ ሆይ፣ ከሳመው በኋላ ነው ታውቃላችሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት አድርጉም፣ ጫማም ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላም ደስ የሚበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስም ይላቸው ጀመር ይላል። ታላቅ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖችም አንዱን ጠርቶ ይህ ምንድር ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍሁም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦት እንኳ አልሰጠኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱም ግን ልጄ ሆይ አንተ ሁል ጊዜ ከእኔ ጋር ነህ፣ ለእኔም የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ሆነ፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዳለን ፍስሐም እንድናደርግ ይገባናል አለው። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ይባርካችሁ። ቁጭ በሉ። እንዳልኳችሁ ነው። ይሄ ታሪክ በጣም ብዙ ጊዜ የጠፋው ልጅ ታሪክ ተብሎ ተሰብኳል። የጠፋው ልጅ ታሪክ ብዬ ያገለገልኳችሁ ይመስለኛል። ይሄ ታሪክ የጠፋው ልጅ አንድ ሳይሆን ሁለት ናቸው የጠፉት። አንዱ ከቤት ወጥቶ ጠፍቷል። አንዱ በቤት ውስጥ ሆኖ ጠፍቷል። መጥፋት ማለት በአካል ከሆነ ነገር መራቅ ሳይሆን በአካል እያላችሁም የእግዚአብሔርን ሐሳብና ፍቃድ አለመረዳት ነው። ሁለቱም ልጆች ላይ የሚታየው ነገር ተመሳሳይ ነገር ነው። በጣም የሚገርመኝ ነገር የአባታቸውን ልብ አለማወቅ ነው። ያ ትንሹ ልጅ በዓለም ታሪክ ተሰምቶ ታይቶ የማይታወቅ ነገር ነው ያደረገው። እና ምን አለ? ወደ አባቱ መጣና አባቴ ያለው ድርሻዬን እንድትሰጠኝ እፈልጋለሁ። ድርሻዬን። ይሄ ታሪክ ስታነቡት በተከታታይ የሶስት ነገሮች ታሪክ ነው የሚናገረው። ተከታታይ ከአንዱ ታሪክ አንዱ ታሪክ ላይ jump፣ ከአንዱ ታሪክ አንዱ ታሪክ ላይ እየዘለለ ሶስት አስደናቂ ታሪኮች ይናገራል። እነዚህ ሶስት ታሪኮች ምን እንደሆነ ታውቃላችሁ? ስለ ጠፉ ነገሮች ነው የሚያወራው። ጌታ ኢየሱስ ክርስቶስ ጻፎችና ፈሪሳውያን ሊሰሙት መጡ። ሊሰሙት ሲመጡ በጣም የማይገባ የማይገባ እንደገና እንግዳም የሆነ ነገር በሃይማኖት አባቶች በሃይማኖት መሪዎች በተለይ ደግሞ መሲህ ሊያደርገው ወይ ጌታ መምህር ረባይ የማያደርገው ነገር ነው ያደረገው። ምን ያደርጋል? በዙሪያው ለሰው ክብር የማይመጥኑ፣ ለመምህር አይደለም ለጓደኝነት የማይመጥኑ፣ ለተራው ሰው እንኳን የማይመጥኑ ቀራጮችና ኃጢአተኞች በዙሪያው አሉ። ሊሰሙት እኮ ነው የመጡት። በጣም የሚገርመው ነገር ጌታን ሊሰሙት መጡ። እነዚህ ሰዎች ዝም ብለው የመጡ በጣም እንደ ኒቆዲሞስ ማለት ነው። ብዙ ትዕቢታቸውን፣ ኩራታቸውን፣ ይሄ በማህበረሰቡ ዘንድ ያላቸውን ተቀባይነታቸውን ወደ ጎን አድርገው እስቲ ምን እንደሆነ እንስማው አይነት ነገር ብሎ ነው የመጡት። ሲመጡ ለእነሱ እስኪደንቃቸው ድረስ ይሄ መምህር ጌታ መሲህ እየተባለ የሚወራለት ሰው፣ ተአምራት የሚያደርግ ሰው ዙሪያውን የተሰበሰበው ኃጢአተኛና ቀራጭ ነው። እና ከኃጢአተኞችና ከቀራጮች ጋር የሚበላ በፍጹም መምህር መሲህ የሃይማኖት መሪ ሊሆን አይችልም አሉ። ይሄንን ብለው ሲያጉረመርሙ ጌታ ሰማቸው። ጌታ ሰማቸውና በተከታታይ ሶስት ታሪክ ነገራቸው። ምን እያላቸው መሰላችሁ? ታሪኩን ቅድም ካነበብነው ክፍል ተነስተን ምን እያለ መሰላችሁ? የእግዚአብሔር ልብ ስለ ጤነኞች አይደለም። የእግዚአብሔር ልብ ስለ በሽተኞች ነው። ጤነኞች መድኃኒት አያስፈልጋቸውም። መድኃኒት የሚያስፈልጋቸው በሽተኞች ናቸው እያለ ነው። ስለዚህ እኔ የመጣሁት የእግዚአብሔር ልብ ይዤ ነው፣ እኔ እግዚአብሔር ወልድ ነኝ እያላቸው ነው። ስለዚህ እነዚህን ሶስት ታሪክ ሲነግራቸው ይገባቸዋል። የመጀመሪያው ታሪክ አንድ እረኛ 100 በጎች ነበሩት አለ። 100 በጎች ነበሩት፣ አንዷ ጠፋች። እንዴት እንደጠፋች አይታወቅም። ከእረኛው ሞኝነት፣ ከእረኛው ቸልተኝነት ይሁን ከበጓ ባህሪ ይሁን ጠፋች። ስትጠፋ ግን ይሄ እረኛ ምንድን ነው የሚያደርገው? በባህላችሁ ታውቃላችኋል። እነዚህ ሰዎች ጻፎችና ፈሪሳውያን ስለሆኑ የእረኝነትን ታሪክና የእረኝነትን ኃላፊነት የሚያውቁ ናቸው። ጌታ እግዚአብሔር አምላክ በሕዝቅኤል 34 ስለ እውነተኛ እረኞችና ስለ ሙያተኛ እረኞች ወይ ተቀጣሪ እረኞች የነገራቸውን ታሪክ ያውቃሉ። ሙያተኛ እረኛ ስለ በጉ ግድ አይለውም። አንዱ አይደለም 99 ቢጠፋ ግድ አይለውም። እውነተኛ እረኛ ምንድን ነው የሚያደርገው እያላቸው ነው፣ እየነገራቸው ነው። They know፣ ያውቃሉ፣ ይገባቸዋል ስለ እረኝነት ሲያወራቸው። እና አንዱ ጠፋበት፣ አይከራከሩትም፣ አይደለም አይሉትም። አንዱ ጠፋበት አላቸው። እና ምንድን ነው የሚያደርገው? 99ኙም በሜዳ ትቶ ያችን አንድ በግ ይፈልጋታል አለ። ይህ ነው በግ ካልተፈለገ በጣም አሳዛኝ ምስኪን ፍጥረት ነው፣ ያውቁታል። ለእስራኤላውያን የበግ ታሪክ የቅርብ ታሪክ ነው፣ የየዕለት ተዕለት ተረት ተረታቸው ነው፣ ያውቁታል። የእያንዳንዱ ንግግራቸው ላይ በግ ሳይገባ አይወጣም። ምሳሌያቸው ላይ የበግ ምሳሌ በጣም የተለመደ obvious ምሳሌ ነው። እና እንደዚህ አላቸው እና ጥሎ ሄዶ የማይፈልግ ማን ነው አላቸው። በጎች ከባህሪያቸው አንዱ፣ በጣም ከሚያሳዝን ባህሪያቸው አንዱ፣ ከእንስሳት ሁሉ እነሱ ራስን መከላከል አያውቁ። ይሄ ራስን የመከላከያ አቅም ወይ ስልት ውስጣቸው አልተጨመረም። እና አንዳንድ ጊዜ እረኞች በግ አግደው የሚያውቁ ጓደኞቼ ሲነግሩኝ ነበር። መቼ ዕለት እያወራን ስለ በግ ነበርና አንዳንድ ጊዜ ይወድቃሉ ወደ ጎናቸው። ሰው መጥቶ ካላነሳቸው እንደማይነሱ ታውቃላችሁ። የትኛውም እንስሳ ብትፈልጉ እንደ በግ አይደለም። በግ ሞኝ ነው፣ የዋህ ነው እና ዝም ብሎ ሊጠፋ ይችላል። ዝም ብሎ በቃ ማቆሚያ ከሌለው። እና አንዳንድ ጊዜ ከበጎች መሃል even አደጋ ሊደርስበት እንደሚችል አያስብም። ከበጎች መሃል አንዳንድ በጎች አመፀኞች ናቸው። እና እረኞች፣ አገልጋዮች ይህን በጣም ልብ ብላችሁ ማወቅ አለባችሁ። በጣም ሆደ ሰፊ ከሚያደርግ ነገር መሃል አንዱ የበግን ባህሪ ማወቅ ነው። እናንተም ልጆች የምታሳድጉ ወላጆችም ይህን ማወቅ አለባችሁ። እና አመፀኞች ናቸው። ሁሉም ገብተው እያሉ አንዱ ይጠፋል፣ አያውቅም። አውሬ ሊበላው እንዳለ እንኳን አያውቅም። የሆነ ቦታ ጠፍቶ ወድቆ እዛው ሊቀር እንደሚችል አያውቅም።
ስለዚህ ይጠፋል። እረኛው ሄዶ ካልፈለገው አይገኝም በግ። ክብር ለአምላካችን ለእግዚአብሔር ይሁን። እያንዳንዳችንን ፈልጎ ያገኘን እግዚአብሔር ስሙ ይባረክ። እያንዳንዳችንን የራሳችንን እንኳን እንዴት ማድረግ እንዳለብን የማናውቅ ምስኪኖች፣ የዋሆች፣ ሞኞች እንደ በግ የነበርን፣ ያወቅን ሲመስለን በጣም ብዙ ነገር የሚያጠፋን፣ ባወቅነው ነገር ሳይቀር የምንጠፋ ምስኪኖች ነን እና እረኛው ሄዶ ፈለገውና ይህን ታሪክ ስሙ ይላቸዋል። ባገኘው ጊዜ በጫንቃው ላይ ይሸከመዋል። ይመጣል፣ ደስም ይለዋል። ከዛስ ጓደኞቹን ጠርቶ ጎረቤቱን ጠርቶ የጠፋው በጌ ተገኝቷል፣ ደስም ይበለን ብሎ ድግስ ያዘጋጃል። ክብር ለአምላካችን ለእግዚአብሔር ይሁን። የሚገርመው ነገር እግዚአብሔር ከቁጥር ጋር ጉዳይ የለውም። 100 በግ ነበረው፣ አንድ 99 አለ ምናምን አይልም። ያቺ የምትጠፋው አንዷ ልክ እንደዚሁ አላቸው። በሰማይ የአንድ ኃጢአተኛ ወደ እግዚአብሔር መጨመር በመላእክት ዘንድ ታላቅ ደስታ ያመጣል አለ። ክብር ለአምላካችን ለእግዚአብሔር ይሁን። ስለጠፋው ግድ ይለዋል የኛ አምላክ። ሌላኛው ድሪም የጠፋባት ሴት ናት። በጣም ውድ ዕንቁ የጠፋባት ሴት ናት። ጠፋባት። 10 ድሪም ነበራት። አንዱን አጣችው። ከዛ በኋላ ቤቷን መነቃቅራ ፈለገችው። ስታገኘው ደስ አላት። 10 እኮ ልክ እንደዛው አይነት ውብ ነገር አላት። ግን ስለቀረው ነገር አይደለም የእግዚአብሔር ነገር። የጠፋው አንዱ በጣም ዋጋ ያለው ነገር ነው። ዝም ተብሎ የሚተው አይደለም። በቃ አለኝ በዚህ ብሎ የሚጽናና አምላክ የለንም። እያንዳንዱ ግድ የሚለው አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ግድ ባይለው ኖሮ እኛ ጠፍተን በቀረን ነበረ። ግድ ስለሚለው እያንዳንዳችንን ሳይተው ከያለንበት ጉድጓድ ከየጠፋንበት ስፍራ ሰብስቦ ጠርቶ አግኝቶ ወደ ቤቱ አስገብቶ ድግስ አዘጋጅቶ ሰማይ ደስታ ምድር ደስታ እንዲሆን አደረገ አምላካችን። ክብር ለስሙ ይሁን። እናመሰግነዋለን። ሃሌሉያ። ሶስተኛው የምታውቁት ታሪክ ነው። የጠፉት ልጆች ታሪክ ነው። እና በጣም በጣም የሚገርመው በጣም በምድርም በሰማይም ታስቦ ማይታወቅ ነገር ነው የሆነው። ልጅ አባቱ ጋር መጥቶ ድርሻዬን ስጠኝ አለው። ምን ማለት መሰላችሁ? አባት በሕይወት እያለ ልጅ መጥቶ ውርስ አይጠይቅም። አባት በሕይወት እያለ ግን ልጅ መጥቶ ውርስ ከጠየቀ ብትሞት ይሻለኝ ነበር፣ መሞት ነበረብህ እስካሁን፣ ስላልሞትክ እና መቼ እንደምትሞት ስለማይታወቅ ድርሻዬን በል ስጠኝ ብሎ የመውሰድ ያህል ነው። የአባትን ሞት መመኘት ነው ድርሻን መጠየቅ። አባት በሕይወት እያለ ብትሞት ይሻለኝ ነበር ማለት ነው። እና በሚገርም ድፍረት ምንም ሳይፈራ አባቱ ፊት መጥቶ ጠየቀው። ድርሼን፣ ውርሴን፣ ቅርሴን፣ ርስቴን ስጠኝ አለው። ሌላ ታይቶና ተሰምቶ የማይታወቅ ነገር ተደረገ። እዛው ቁጥር ላይ ቁጥር 12 ላይ ሄዳችሁ ስታነቡ አባቱም ሀብቱን አካፈለው ይላል። አካፈሉ። እንዴት? በዚህ በመካከለኛው ምስራቅ ታሪክ ሄዳችሁ ስታዩ ልጅ በሕይወት እያላችሁ መጥቶ ውርስ ከጠየቀ፣ ንብረት ከጠየቀ የመጀመሪያ የምታደርጉት ነገር ከልጅነት መዝገብ መሰረዝ ነው። ይሄን ያውቃሉ እነዚህ ጻፎችና ፈሪሳውያን። ይሰረዛል። ልጅ ሆኖ አይቀጥልም። ውርስ ከጠየቀ አባቱን፣ አባት በሕይወት እያለ፣ አባት ራሱ ሲሞት ታናናሽ ልጆች የታላቃቸውን ግማሽ ነው የሚያገኙት። ለምሳሌ እነዚህ ሁለት ወንድ ልጆች አሉት ይሄ አባት እና አንደኛው ይሄ ታናሹ ልጅ ነው። ሀብቱን አባትየው ሞቶ ሆኖ ሀብቱን የሚካፈል ቢሆን ኖሮ ይሄኛው ልጅ የሚወስደው የአባቱን አንድ ሶስተኛ ነው። ያ ታላቅ በመሆኑ፣ በኩር በመሆኑ ምክንያት ብቻ ሁለት ሶስተኛ ይወስዳል። ግን ይሄ አባት አካፈላቸው ነው የሚለው። ነገር ግን ዝም ብሎ ማካፈል አይደለም። በኋላ ላይ ታሪኩን ስታዩት ይሄድና ያለውን ሽጦ እንዳካፈለው ትረዳላችሁ። ከታሪክ ውስጥ ሽጦ ያካፍለዋል። ከዛ ደግሞ የተካፈለውን ብር ይዞ ሄዶ ያጠፈዋል፣ ከጋለሞቶች ጋር ያባክነዋል ሀብቱን። ለአባት በዛ ምድር ላይ ባለ ታሪክ ለአባት ለአንድ ሰው ንብረት ማለት፣ ርስት ማለት፣ ሁሉ ነገሩ ማለት፣ ህይወት ማለት ነው። ትዳሩ ማለት ነው። ትዳሯን ሰጠች የተባለችዋን ሴት ታስታው ትዳሩን ህይወቱን የሰጠው፣ ሁሉን ነገሩን የሰጠው።
ማለት በማህበረሰቡ ዘንድ ነቀፌታ የሚያመጣ ነው። ሳይሞት እኮ ልጁ ንብረቱን ተካፈለው እየተባለ ነው የሚወራበት ማለት ነው። እና ወሰደ። አይ shame የለውም። ግን ደግሞ አባትየው የሚገርም ነው። እንትን አላለም፣ አልተከራከረም። ለምን ልጄ አላለም። አካፈለው፣ ከወንድሙ ጋር ተካፈለ፣ ሄደ። ታሪኩ እንደምታውቁት ነው። ሄደ፣ ከጋለሞታዎቹ ጋር ብሩን አጠፋ፣ ሁሉን ነገር ጨረሰ። ከዛ በኋላ ገንዘቡም አለቀ። ቀጥሎ የሚያልቀው ህይወቱ ሆነ ማለት ነው። እና እዚህ በረሃብ ልሞት ነው ወይ ብሎ አሰበ። ስለዚህ የእግዚአብሔር ቃል እንደሚነግረን ወደ ልቡም ተመልሶ እንዲህ አለ ይላል። ከዚህ በኋላ እዚህ መሞት የለብኝም፣ ያለኝን ነገር ሁሉ አጥቻለሁ፣ ህይወቴን ግን ማጣት የለብኝም። ስለዚህ ይህን አደርጋለሁ፣ ወደ አባቴ እመለሳለሁ። ወደ አባቴ ስመለስ ግን ይህንን ነው የማደርገው። ከእንግዲህ በኋላ ልጅ ልባል አይገባኝም። ልጅ አይደለም ባሪያ ልባል አይገባኝም። በጣም ብዙዎቻችን አንድ ያሳሳተ መዝሙር አለ። ባሪያው ልሁን፣ እንደ ልጁ እንኳን ባልሆን እንደ ባሪያው ሆናለሁ ምናምን፣ በቅንነት እንደተዘመረ አውቃለሁ። ባሪያ ልሁን አይደለም ያለው ይሄ ሰው፣ ሙያተኛ ልሁን ነው ያለው። ሙያተኛ፣ ሁለት ጊዜ አስባልኩ፣ እንደ ሙያተኛው እሆናለሁ አለ። ምን ማለት መሰላችሁ? ባሪያና ሙያተኛ ልዩነት አለው። ባሪያ ከጌታው ስር ይሰራል፣ ከጌታው ጋር ይኖራል፣ ከጌታው ጋር ቀን በቀን ይገናኛል። ሙያተኛ ግን እንደዛ አይደለም። ቀን ቀን ይሰራል፣ ማታ ማታ ወደ አካባቢ ወዳለ ብቻ ከዛ አካባቢ እንዲኖር አይፈቀድለትም። ወደ ተለየ ቦታ ሄዶ በአካባቢ ወዳለ ሰፈር ተከራይቶም ይሁን ሰርቶም ይሁን እንደዛ ሄዶ ይኖራል። ይሄ ልጅ ባሪያ እንኳን አይደለም ልሁን ያለ፣ የባሪያ ማዕረግ እንኳን አይገባኝም፣ የአገልጋይነት ማዕረግ እንኳን አይገባኝም እና የሙያተኛ አጠገቡ ሊሆን አይገባኝም እና በሩቁ ሆኜ የሚጥልልኝን ነገር እየተቀበልኩ እኖራለሁ ብሎ የወሰነ ልጅ ነው። መጣ። ሲመጣ የአባትየው ነገር ይገርማል። ያ ሁሉ ሀፍረት ያመጣበት፣ ያ ሁሉ መነጋገሪያ የሆነ፣ ያ ሁሉ እንትን የሆነ ሰው ሲመጣ ከሩቁ አየው ልጁን። ከሩቁ አየውና ልጁ ጎስቁሏል፣ ልጁ ከስቷል፣ ልጁ ቆሽሿል፣ ልጁ ተጎሳቁሏል። ከሩቁ አየውና እየሮጠ ሄደ ይላል። በጣም ቀለል ተደርጎ ስለተነገረን ይሄ ታሪክ ዝም ብሎ ነገር ይመስለናል። ዝም ብሎ መሄድ አይደለም። ይሄ ወግን ያስተወ፣ ባህልን ያስተወ፣ ስርዓትን ያስተወ መሄድ ነው። በፍጹም አባት ወደ ልጅ አይሮጥም። ልጆች ሊሮጡ ይችላሉ። ሴቶች ሊሮጡ ይችላሉ። ወጣቶች ሊሮጡ ይችላሉ። በአንድ አካባቢ ያለ አባት ግን ለዛውም ንብረቱን አውድሞ አጥፍቶ የመጣ ልጅ ሮጦ አይቀበልም። ክብር ለአምላካችን ለእግዚአብሔር ይሁን። ሮጦ ለተቀበለን፣ አቅፎ ለሳመን፣ ልጆቹ ላደረገን፣ ምሕረቱን ላበዛልን ክብር ለስሙ ይሁን። እንደዛ ባይሆን ማናችንም የእሱን ምሕረት deserve አናደርግም። አይደለም ሌላ አገልጋዩ ለመሆን መብት የለንም። እንደ ኃጢአታችንና እንደ በደላችን እንደ መተላለፋችን ብዛት ቢሆን ምን ተርፍ አልነበርንም። በነገራችሁ ላይ እቺን ነገር ልብ ብላችሁ ስሙ። ነንና ልንሆን እንችላለን ብለን ከምናስበውና ከምንገምተው በላይ ኃጢአተኞች ነን አሁን እንኳን። ነገር ግን ደግሞ በዚህ ልክ፣ በዚህ ጥልቀት፣ በዚህ ከፍታ ልንወደድ እንችላለን ብለን ከምናስበው በላይ በእግዚአብሔር ፍቅር ተወደናል። ደግሞ አይገርምም? የሁለቱ ጽንፍ፣ የሁለቱ extreme የፍቅሩን ጥግ ነው እያሳያችሁ ያለው ጌታ ኢየሱስ ክርስቶስ። እናንተ ኃጢአተኞች ቀራጮች ያሏቻቸው ልጆቼ ናቸው። የሰው ልጅ ይለዋል። ሶስተኛው ልጅ ራሱ እኮ ነው። ሁለቱ ልጆች አሉ። አንደኛው የማይታዘዝ እምቢተኛ፣ እልህኛ፣ አጥፊ፣ አባካኝ ልጅ ነው። አንደኛው ደግሞ ታዛዥ፣ ጨዋ መሳይ፣ ሁል ጊዜ የሚባለውን የሚያደርግ ነው። ሁለቱም ልጆች መካከል ላይ ግን የ motive ልዩነት የለም። አባታቸውን በተመለከተ ጌታ እሱን ነው ሊያሳያቸው የሚፈልገው። አንደኛው ልጅ ወስዶ በእምቢተኝነት ነው ከአባቱ የራቀው። ከአባቱ ልብም፣ ከአባቱ ሀሳብም፣ ከአባቱ ፍቅርም የራቀው። እምቢተኛ ነው፣ አመፀኛ ነው፣ አባካኝ ነው። ወስዶ የሚገባውን ድርሻ ተናጥቆ ሄዶ አባከነው እና ምንም አልገባውም ማለት ነው።
የአባቱን የዘላለም ሀሳብ ያልተረዳ ነው ማለት ነው። የወደፊት ሀሳብ፣ ለልጆቹ ያለውን ፍቅር አልተረዳም፣ አብሮ እየኖረም። ሁለተኛው ደግሞ እንዲህ አይነት ነው። ይታዘዛል፣ ይሰራል፣ ከአባቱ ደጅ አይጠፋም፣ የሚባለውን ነገር ሁሉ ያደርጋል። ትንሽ ጨከን ልበል ፍቀዱልኝ። ይጸልያል፣ ይሰብካል፣ ያገለግላል። ከሰኞ እስከ እሑድ church ነው። በቃ አንዳንድ ጊዜ church ያለ ፕሮግራም ስለሚያንስ በቤቱ ሁሉ ፕሮግራም ያደርጋል። በቃ እና ፕሮግራም አለ የተባለበት ቦታ ሁሉ ይሄዳል። እሱም ግን ልቡ ሲታይ ይሄም በማድረጉ፣ ያ በአመፅ ያገኘውን ይሄ ደግሞ ይሄም በማድረጉ ማግኘት ነው ፍላጎቱ። የእግዚአብሔር ልብ አልገባቸውም። ይሄንን ስላደረግኩ ይሄንን deserve አደርጋለሁ፣ ይገባኛል። Entitled ነው። በይገባኛል መንፈስ ነው በእግዚአብሔር ቤት ያለው። ይሄን አድርጌ የለ፣ ጸልዬ የለ፣ አገልግዬ የለ፣ ሰጥቼ የለ፣ እንትን አድርጌልህ የለም ወይ፣ ይገባኛል፣ አምጣ እኮ ነው። ሰዎች በጣም tricky ዎች ስለሆነን እችን ነገር ስሙ። አንዳንድ ሰው ከፍታን የሚፈልገው በምን መሰላችሁ? በቃ በጉልበት፣ በኃይል፣ የው ወደ ሳይሆን በግድ ታከብረኛለህ ብሎ ባለው ስልጣን በገንዘቡ እንድታከብሩት ያደርጋችኋል። በቃ የሚችለውን ሁሉ ነገር አድርጎ ማለት ነው። አንደኛውስ ትሁት መስሎ ዝቅ ብሎ በቃ በጣም የእግዚአብሔር ሰው መስሎ ምናምን ነገር እንድታከብሩት ያደርጋችኋል። ሁለቱም motive ሲመረመር አንድ አይነት ነው፣ የተለያየ መንገድ ነው እንጂ ultimate purpose ኡ የመጨረሻ ግቡ ክብርን ማግኘት ነው። በጣም ካልተጠነቀቅን በእግዚአብሔር ቤት ነን ብለን የኖርን የእግዚአብሔርን ልብ miss ልናደርገው እንችላለን። አንዳንድ ነገር የምናደርገው ለምንድን ነው? የእውነት እንጠይቅ እስቲ ራሳችንን ዛሬ። ለምንድን ነው የምናደርገው? የምናደርገውን ነገር የምናደርገው ለምንድን ነው? ለእኔ አይደለም መልሱ፣ ለራሳችሁ ነው የምትመልሱት። ክርስትና ዳንና ታዘዝ። እስቲ ዳንና ታዘዝ በሉት። በመታዘዝ የሚገባውን ነገር በማድረግ የእግዚአብሔር favor አይገኝም። ማለት ሁለቱም ላይ እኮ መታዘዝ፣ ድነን ግን እንታዘዛለን። ሁለቱም ላይ መታዘዝ ምንድን ነው ልዩነቱ? ያኛው እግዚአብሔር ሆይ ይሄን ስላደረግኩልህ ደሞዜን ክፈለኝ፣ የሚገባኝን ስጠኝ፣ እየሰገድኩልህ እየጸለይኩልህ በቀን ሶስቴ አራቴ እንዲህ ፊትህን ይሄንንማ ማድረግ አለብህ ብሎ ማለት ነው። ይሄንን የሚያደርግ ክርስቲያን ካለ ገና የደህንነት ሚስጥር ራሱ አልገባውም። ክርስትና ተቀበለውና እረፍና አንተ መጀመሪያ ከሱ ከወጣ ነገር፣ ከዚህ ህይወት ከወጣ ነገር ታዘዝ አድርገው ነው። ምንድነው ልዩነቱ ታዲያ? ሁለቱም ውስጥ መታዘዝ ካለ ልዩነቱ ይሄ ነው። ኃይልን በሚሰጠን እንደገናስ ደግሞ መፈለግንም ማድረግንም በእኛ ውስጥ በሚሰራ በእርሱ። አይገርማችሁም? አንዳንድ ሰዎች በጣም በጣም በበጎ ስራ እግዚአብሔር የረዳቸው ናቸው። አገልጋይ በማገዝ፣ church በማገዝ፣ የሆነ ነገር በጣም የረዳቸው ናቸው። ያ ግን ከእግዚአብሔር favor ለማግኘት እንደሆነ ታስቦ የሚደረግ ከሆነ ክርስትና አይደለም እሱ እያልኳችሁ ነው። ክርስትና ምንድን ነው? ድነናል። ጠፍተን ነበር፣ ተገኝተናል። አባታችን ሌላ የሌለው እስኪመስል ድረስ ሌሎቹን ሜዳ ላይ ትቶ እኛን ፍለጋ ተንከራቷል። ፈልጎም ሲያገኘን ድግስ ደግሶ ድግስ አዘጋጅቶ ተቀብሎናል። ደስ ብሏቸዋል። ለዛውም በሌሎች ዓይን ፊት፣ ክብር ለአምላካችን ለእግዚአብሔር። በሌሎች ዓይን ፊት እሱ እሷ ስንባል ሁሉ አዎ እሱ እሷ፣ ለምን የሞትኩላት ናት፣ ሕይወቴን የሰጠውላት ናት። የሰው ልጅ የጠፋው ሊፈልግ መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቤት ውስጥ ስንኖር በፍጹም ማድረግ ከሌለብን ነገር መሃል አንዱ ራሳችንን ከሌላው ጋር ማስተያየት ነው። ይሄ ትልቁ ልጅ ያ ትንሹ ልጅ፣ አንዳንድ ጊዜ እኔ በጣም አዝናለሁ። ይሄ ትልቁ ልጅ ያደረገው እሱን ነው። አባቴ ያለው እኔ እኮ ይላል። እንደው እናንብበው እንዴት ፊቱ እንደጠቆረ። ይሄ ድግሱን፣ ዜማውን፣ ዘፈኑን፣ መሰንቆውን ምናምን ሲበላ ሲሰማ ምንድን ነው ይሄ ነገር ብሎ ጠየቀው።
ከዛ ተቆጣም ሊገባም አልወደደም ይላል። በጣም የሚገርመኝ የዚህ አባት ልብ የሚገርመው ይሄንን ራሱ መጥቶ የፈለገው አባት ነው። አይገርምም? ድግሱን ትቶ የጠፋውን ልጅ እዛ ቤት ውስጥ ትቶ ቤት ያልገባ አንድ ልጅ ደግሞ አለ። ቤት ያለ የሚመስለው ነገር ግን በውጭ ያለ ማለት ነው። ከአባቱ ጋር የሚመስለው ነገር ግን ከአባቱ ጋር ያልሆነ ልጅ አለ እና አባቱም ወጥቶ ለመነው ይላል። እና እንደዚህ ያለው፣ እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታዎች ጋር በልቶ ይህ ልጅህ በመጣ ጊዜ። አንዳንድ አባቶች አሉ፣ ልጆቹ አሪፍ ሲሆንና ጥሩ ውጤት ሲያመጡ ልጄ ይላሉ በሰው ፊት ሁሉ። ልጁ ደግሞ የሆነ ነገር አጥፍቶ በሆነ ጉዳይ ከተያዘ ሚስትን ይገቡና ይሄ ልጅሽ፣ ይሄ ልጅሽ ማለት ልክ the moment ሰው ሲያጠፋ እንደዛ ነው የሚሆነው። Automatically የሆነ ስልጣኑ ይሻራል። እና ይሄ መጣና ይሄ ልጅህ አለው። አይገርምም? ወንድሙ እኮ ነው። ማለት ምን ማድረግ እንደነበረበት ታውቃላችሁ? ወንድሙ ጠፋ አይደለ? ይሰማሉ፣ ታሪኩን ይሰማሉ። ከጋለሞቶች ጋር እንዳጠፋ ያወቁት በዛ ይሰማሉ። ወንድሙን ፍለጋ አልሄደም። የጠፋው ወንድሙ ግን ወደ ልቡ ተመልሶ የፈለገ ይሁን ባለሙያተኛ ሆኜ እንኳን ከአባቴ ጋር ቀጥላለሁ፣ በየቀኑ ፊቱን ባላይ እንኳን እየተመላለስኩ እሱ ስር እቀመጣለሁ ብሎ የመጣውን ልጁን ወንድሙን ፍለጋ መሄድ ነበረበት። የጠፋን ወንድም የጠፋችን እህት የመፈለግ አጀንዳ የወንድሞችና የእህቶች ነው፣ የማንም አይደለም። ያንን አጀንዳ ደግሞ የተቀበልነው በመወለድ ነው፣ ከአባታችን ነው። እና ይሄ ልጅህ አለው። Automatically ከወንድምነት የሰው ልጅነት ተራ ውስጥ አስገባው። ይሄ ልጅህ አጥፍቶ ነበር፣ ይሄ ሁሉ አድርጎ ነበር እና አሁን አለ እንግዲህ ይሄ ልጅ በአይምሮ የሚያስበው ነገር ይሄን ይመስለኛል። አሁን ወንድሜ ድርሻውን ተካፍሎ ሄዷል። እኛ ጋር ምንም አይነት እጣ ፈንታም እድልም የለውም። የቀረው ሀብት ሁሉ የኔ ነው። እና ያ ልጅ መጀመሪያ የጠፋው ልጅ ከቤት ወጥቶ የጠፋው ልጅ ያደረገውን ነገር ነው ያደረገው። አሁን ደግሞ አባቴ ሲሞት እያለ ይሄም ሲሞት እየጠበቀ ነው። እስኪሞት አባቴ ሲሞት የቀረውን ንብረት ምወርስ እኔ ነኝ እያለ እየጠበቀ ነው። በምን አወቅክ አትሉኝም? ይሄን ያህል ዓመት ተገዝቼ ሌልና ለእኔ አንድ ጥቦት እንኳን አልሰጠኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እንዲህ የሰባ ፍሪዳ እኔ ብዙ ጊዜ የሚመስለኝ የነበረው ምንድን ነው ፍሪዳ ምናምን ብዬ ማየት ፈለግኩ። የሰባ ፍሪዳ ማለት እኔ ይሄ በግ ይመስለኝ ነበር። ምንድን ነው ይሄ ሙክት ነው የሚመስለኝ ብዙ ጊዜ። ልክ ግን እሱ አይደለም። የሰባ ፍሪዳ ማለት ልክ ይሄ ሰዎች ቀጫጫ ጥጃ ወይ ወይፈን ይገዙና ያደልቡታል። የደለበ በሬ ማለት ነው። እንደገና ደግሞ ገና ልጅ የሆነ አመት 2 ዓመት ያልሞላው ማለት ነው። በጣም የሰባ ነው እና እንዲህ አይነት ነገር መሰዋት ከባድ ነው አይደለም በዛ ዘመን በዚህ ዘመን። እና እንዲህ አይነት በሬ ዝም ብሎ አይታረድም። ለዛውም አባክኖ ለመጣ ልጅ አይታረድም። አባክኖ ለመጣ ልጅ የሚገባው ፍርድ ነው፣ ቅጣት ነው። እና ጭራሽ እኔ ጠቦት አላገኘውም፣ ጭራሽ ንብረታችንን አባከንክ፣ እንደውም ከእኔ ድርሻ ነው ያረድክለት የሚል ነው የሚመስለው። አባከንክ፣ እንዴት እንዲህ ታደርጋለህ? ይሄም ልጅ በአባቱ ፊት ቆሞ ያንን ነገሮች ስላደረገ የመለመን መብት የለውም። አባት ግን ለመነው ይላል። አይገርማችሁም? ሁሉን እንደ አመሉ የሚይዝና የሚረዳ፣ ጥፋተኛውና አመፀኛውን የሚረዳ፣ ተመጻዳቂውንና ከኔ በላይ ሰው የለም የሚለውን የሚረዳ ቸርና ሩሩህ አባት ስላለ፣ እንደገናም ደግሞ ሁለት ልጆች በማይገባቸው የሚከራከሩ ልጆችን ቁጭ ብሎ ታሪካቸውን የሚነግረን ሌላ ልጅ ስላለ እግዚአብሔር ይመስገን። የሰው ልጅ ስላለ እግዚአብሔር ይመስገን። የእግዚአብሔር ልጅ፣ የማርያም ልጅ፣ የዮሴፍ ልጅ ስላለ እግዚአብሔር ይመስገን። እሱ ሁለቱንም እኩል በሚዛን አድርጎ ያያል እና ሲመጡ ሁሉም አንዱ አንዱ ላይ ነው የሚፈርደው። ያቺ ስታመነዝር የተገኘች ሴት ትዝ ትላችኋለች። ትወገር አሉት አምጥተው። ለምን አላቸው ጌታ። ስታመነዝር ይዘናታል አሉ። Okay፣ ምንድን ነው ማመንዘር? ኃጢአት። ችግር የለውም ትወግራላችሁ፣ ግን እችን ብቻ አድርጓል። ከእናንተ ኃጢአትን ያልሰራ ይውገራት አለ።
ቀና ሳይል እንደ ጉም በነዋል። ከሳሾቿ እኮ ብዙ ነበሩ እና ደግሞ በጣም ማስረጃ አላቸው። በጣም ያንን ፍርድ ለመፈጸም የሚያበቃ ነገር አላቸው። ሰዎች በተፈጥሮ የሌላውን ስህተት የማየት tendency አለን። ለምን እንደሆነ ታውቃላችሁ? ከፍጥረታችን ኃጢአተኞች ስለሆነን፣ ከፍጥረታችን ኃጢአተኞች ነን። የእኛ አይታየንም። ጌታ ለዚህ ነው በወንድምህ ውስጥ ያለውን ጉድፍ ለምን ታያለህ? በራስህ ግንድ ተጋድሞ እንዴት አቅም አገኘ? እንዴት ማየት ቻልክ? ሁሉ ግንድ እኮ ከተጋደመ አይደለም የሰው ጉድፍ ሰው ራሱ ማየት አይቻልም። ግን ሰዎች ስንሆን ራሳችንን ከዛ አውጥተን እንደዚህ እንደ ትልቁ ወንድሙ ተመጻዳቂዎች ነን። እናወጣና እኛ አሪፍ ነን፣ እኛ ጸላይ ነን፣ እኛ ቃል አንባቢ ነን፣ እኛ አገልጋይ ነን፣ እኛ እንደዚህ ነን። ሌላው ኃጢአተኛ ነው። ጌታ ይመጣና ግን ሁሉንም ከሳሽንም ተከሳሽንም ሲያይ ሁሉም ኃጢአትን ሰርተዋል። እናንተ ሁሉም የእግዚአብሔር ክብር ጎድሎታል። ሁሉም አዳኝ ይፈልጋል። ሁሉም የአባት ልብ ያለው አምላክ ይፈልጋል። አምላክ ተቆጪ ነው። አምላክ ቀጪ ነው። አምላክ ከታዘዝክ ትታዘዛለህ፣ ካልታዘዝክ ደግሞ ትቀጣታለህ። ይሄኛው አምላክ ግን ኢየሱስ ክርስቶስ እያስተዋወቀን ያለው አምላክ ግን ኢየሱስ ክርስቶስ እያስተዋወቀን ያለው ጌታ ግን አባትም ጭምር ነው። ክብር ለአምላካችን ለእግዚአብሔር ይሁን። አምላክ ብቻ አይደለም፣ አባት ነው። ይራራል፣ ይረዳል። ስታጠፋ ብቻ አይደለም፣ ሳታጠፋም ይረዳሃል። ባለፈው ሳምንት ትንሽ እንትን ሊል ይችላል። ለልጆቼ አንድ ነገር አካፈልኳቸው። ክርስቲያን ኃጢአት ሲሰራ ብቻ አይደለም ንስሐ መግባት ያለበት። ኃጢአት ሲሰራ በደንብ መግባት አለበት። ይመስላችኋል? እነዚህ ጻፎችና ፈሪሳውያን ኃጢአት የማይሰሩ ይመስላችኋል? ሁሉም ኃጢአትን ሰርተዋል እኮ፣ ኃጢአተኞች ናቸው እኮ። ንስሐ በየቀኑ በእግዚአብሔር ፊት ይገባሉ እኮ። ነገር ግን የራሳቸውን ኃጢአት ከሌላው ጋር ይመዝኑና እኔ ደህና ነኝ ብለው ያስባሉ። ክርስቲያን ማድረግ የሌለበት ነገር በፍጹም ከሌላው ጋር ራሱን በበጎም በመጥፎም ማወዳደር የለበትም። ለምን? አንተ የተሻልክ ብትሆን ከአንተ የተሻለ ደግሞ አለ። ያኔ ተስፋ ትቆርጣለህ። እንደዚህ እንደ ታላቅየው ወንድምየው ኃጢአት ሳይሰራም ጭምር ነው። አንዳንዴ ላደረጋቸው በጎ ነገርም ነው። ባባ እንዴት ነው አልገባንም ማለት ነው። ልክ እንደዚህ ትልቅ ልጅ ብዙ ሰው እንደሚያስደነግጣችሁ አውቃለሁ። አንዳንዶቻችሁ ብላችኋል። ብዙ ሰው ያደርግ ያደርግ ያደርግና ቅድም እንዳልኩት entitled ይሆናል። ይህን ያደረግኩት እኮ ምናምን እና አንዳንድ ጊዜ በፈተና ውስጥ በመከራ ውስጥ ሲያልፍ እንዴ ምን አድርጌ ነው ማለት ይጀምራል ማለት ነው። ማለት ለምን እንደሆነ ታውቃላችሁ? መልካም ስላደረግኩ ይገባኛል፣ ለምን ይሄ ሆነ ይላል ማለት ነው። እግዚአብሔር በቸርነቱ ነው የሚያኖረን። እንደው መልካም ስለሆነ አይደል። ቅድም ስለመታዘዝ በሁለቱ ሃይማኖቶች በሁለቱ ልዩነቶች ከክርስቲያንና ከክርስቲያን ውጭ ያሳያቸዋል። በዛ ነው የሚያኖረን እና ስለ በጎ ስራውም ወይም ስለምኑም ነው። ይሄንን ነገር ዳዊት በጣም የተረዳው ይመስለኛል። በጸሎታችን ውስጥ ሁሉ ቢገባ እኔ ደስ ይለኛል። ተዉትና በዚህ ዘመን እንዳለው አትጸልይ፣ አንዴ ድናል ተደርጎልሃል ምናምን፣ በምንጸልያት ጸሎት ውስጥ ሁሉ ልንጸልይ የሚገባው ነገር ስህተትን ማን ያስተውላታል? መዝሙር 19 ጻፉ። ግቡን በጣም ነው የሚገርማችሁ። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ ይላል። ታውቃላችሁ ሰው መልካም መልካም ያደርግ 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 ያደርግና motive ምናልባት እንደዚህ ታላቅየው ወንድምየው ሊሆን ይችላል። እንዲማ ከሆነ ለእኔ እንዲህ ሊደረግልኝ ይገባል። ከዛስ አንድ ምስኪን ኃጢአተኛ ወደ እግዚአብሔር መንግስት እንደተጨመረ ህይወቱ ሲባረክ፣ ኑሮው ሲባረክ፣ በትዳር ሲይዝ፣ ልጆቹ ሲባረኩ ምናምን ነገር መሆን ሲጀምር ቅናት ይጀምረናል። እንዴ እኔ በቤቴ የሁሉ ዓመት ኖሬ እሱ ትላንት መጥቶ እንጀምራለን ማለት ነው። እንዴ እኔ የማጸልየዋ እሷ እኮ ምንም ፈተና የለባት፣ በሽታ የለባት፣ ችግር የለባት፣ እንዲያውም ህይወቷ እያበበ ምናምን ልንል እንችላለን ማለት ነው። እግዚአብሔር ከእኔም ከእናንተም የሚፈልገው አንድ ነገር ነው፣ እንድንወደው። ማለት በሚያደርገውና በማያደርገው ነገር አይደለም። Just እሱ አምላክ አባት ጌታ ስለሆነ እንድንወደው፣ እናም ደግሞ በፊቱ ያለነው የምንጸልየው የምንኖረው ኑሮ በሙሉ የምንኖረው ለእሱ ካለን ፍቅር አንጻር እንጂ በሂሳብ ስሌት በሚገኝ መደመር፣ መቀነስ፣ ማካፈል፣ ማባዛት አይደለም። ይህን ያደረገ ይህን ይደረግለታል። አሜን ነው። ምን እንሆናለን? የአናንያ የአዛርያና የሚሳኤል ታሪክ ቢገጥምን እግዚአብሔር ያድናል። እግዚአብሔር ያድናል፣ ይወራረዱበታል። ያድናል፣ ያስመልጣል። የሚገርም አምላክ ነው። ወደ ግዞት ጥሏቸውም ማለት ነው። ግዞት እኮ ተይዘው ነው፣ ባቢሎን ላይ ሆነው እኮ ነው እግዚአብሔር ያድናል ብሎ የሚያምኑት። እናንተ በጣም የአባቶች ልብ ሲገባን የእግዚአብሔር ልብ ይገባናል። እንዴ፣ ወደ ግዞት እኮ የተወሰደ ሰው፣ የተማረከ ሰው እኮ የተሸነፈ ሰው ነው። እና እሱ ከተሸነፈ አምላኩ ተሸንፏል ነው። በፍጹም ግን ከምድራዊ ነገር ጋር አያያይዙትም ነበር። ስለዚህ ወደ ግዞት ሄዱና እንደውም እንደዛ ህዝብ አንሆንም አሉ። ጥሬ ይበላሉ ምናምን። በጣም ጠቢቦች ናቸው። እና ስህተት ስላጡባቸው በምን እናገኛቸው አሉ። ስህተት ፈለጉ፣ ተገኘባቸው። እና በቃ ይህን ያደረገ በንጉሥ ማህተም ታትሟል፣ እሳት መጣል አለበት ተባለ። ትንቢተ ዳንኤል። እና ንጉሱ ሊጨክንባቸው አልወደደም እና ጠራቸው። እባካችሁ፣ ይሄ በንጉሥ ማህተም የታተመ የማይሻር የፋርስና የሜዶን ሕግ ነው። ላስጥላችሁ አልችልም። ለዚህ አንድ ቀን እኮ ነው። ምን ችግር አለው? አምላካችሁ በልባችሁ አለ ምናምን ችግር እና ወደዚህ እሳት ነው የምትጣሉት፣ እንዳትወድቁ ባካችሁ አላቸው። በጣም ያባበላቸው ይመስለኛል። አይ አሉት። በቃ በጣም ሰለቻቸው ጭቅጭቁ። እሱ ላለመጣል የማያደርገው ጥረት የለም። በዛ ታሪክ ውስጥ የምታዩት እሱ ነው። እና ስልችት አላቸው መሰለኝ። እና ይህን ሰው በምን እንገላግለው አሉ። በጣም ለእኛ የፈራልን እንዳንሞት ነው አይደለ? አዎ፣ በቃ እንንገረው ቁርጡን። እሺ ሄዱ። ንጉሥ ሆይ 1000 ዓመት ንገስ አሉት። አሜን። ሀሳብ ቀየራችሁ? አይ አልቀየርንም። የሚቀየር ሀሳብ የለም። ይኸውልህ የምናመልከው አምላካችን ከዚህ ከነደደው እቶን እሳት ያድናል አሉት። ባያድንም ግን ላቆምከው ምስል አንሰግድም። እግዚአብሔር እንዲህ አይነት ህይወት ይስጠን። የእውነት ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ከተያዝንበት በሽታ ያድነናል፣ ያድናል። እግዚአብሔር ፈዋሽ ነው። ስሙ ራሱ ፈዋሽ ነው አምላካችን፣ አዳኝ ነው አምላካችን፣ ቸር ደግ ነው አምላካችን፣ ይሰጣል፣ መልካም ነው አምላካችን። እና ባይሰጥስ አይስጥ። የተከተልኩት ለዚህ ምድር ላለ ምናምንቴ ቁስ አይደለም። የተከተልኩት የዘላለም ህይወት ስለሰጠኝ ነው። የዘላለም ህይወቴን ይዤ ቢሆንልኝ እሰየው፣ አመሰግነዋለሁ፣ አከብረዋለሁ፣ ክብሬ ነው። ባይሆንልኝስ እጠብቀዋለሁ። ከዛ ደግሞ አንድ ቀን ወደ እሱ እሰበሰባለሁ። ክብር ለአምላካችን ለእግዚአብሔር። የክርስቲያን ወጉ እጣ ፈንታው ደስ የሚለው እንደዚህ ነው። ይኸውላችሁ የዳዊትን ታሪክ በመድገም አላሰለቻችሁም። ዳዊት ሲባል ማያውቅ ሰው የለም። ስለ ዳዊት መጨረሻ ላይ የተጻፈው ነገር በጣም ያጽናናኛል። Enjoy እንዳደርግ፣ በቃ በጣም ባለኝ ጉልበቴ እንዳገለግል ያደርገኛል። ምን እንደተባለለት ታውቃላችሁ? ዳዊትም by the way በጣም በጣም መቀባት፣ በጣም ዓለምን አነጋጋሪ መሆን ለምትፈልጉ ሰዎች ይሄ ነው ዕጣ ፈንታችን። እግዚአብሔር ይመስገን እንዲህ አይነት ዕጣ ፈንታ ስላለን እግዚአብሔር ይመስገን። ዳዊትም ይላል በራሱ ዘመን የእግዚአብሔርን ሐሳብ አገለገለ ይልና ከዛም አንቀላፋ፣ ወደ አባቶቹም ተሰበሰበ ይላል። የዳዊት ትልቅ ድሉ በዘመኑ እግዚአብሔርን ማገልገሉ ነው። አገልግሎ ማንቀላፋቱ ነው። ስም መጻፍ አይደለም፣ አነጋጋሪ መሆን አይደለም፣ የተባረከ መባል አይደለም፣ ሁሉም ማግኘት አይደለም፣ ድል በድል መሆን አይደለም። እግዚአብሔር ይመስገን። ስለዚህ የኔና ዕጣ ፈንታ እንደዚህ ነው። በራሳችን ዘመን እግዚአብሔርን በቅንነት አገልግለን ወደ እግዚአብሔር መሰብሰብ። እስቲ ክብር እንስጠው። የእውነት ይሄን የመሰለ ዕጣ ፈንታ ያለው ሕዝብ የለም። እዚህ ስላገለገልነው በቤትና በመኪና እንዲያንበሸብሸን አይደለም። በረከት ይሄ ከሆነ ከስረናል። By the way ማግኘት የለብንም። አንዳንዱን ነገር የግድ ማግኘት የለብንም። ብር ግን ደስታ እንደማይሰጥ አውቃለሁ። እንደ አቅሜ ማለት በትንሽ ምሳሌ ላስረዳችሁ፣ ተራ በሆነች ምሳሌ። 100 ብር ብዙ በሚመስለኝ ጊዜ 100 ብር ያገኘው ቀን ደስታዬ ግን ማታ ጠፍቷል። ከዛ 1000 ብር አገኘው ማለት ነው። ማለት በጣም ብዙ ሚሊዮን ብሮች ማየት ያለብኝ አይመስለኝም። በዚህ ምድር ሀብትና ንብረትና ቁሳቁስ የሰው ልጅ ሕይወት ይሞላል ብላችሁ አስባችሁ ከሆነ አይደለም ክርስቲያኖች፣ ክርስቲያን ያልሆኑ አቴይስቶች ሳይቀር በዛ ነገር የሰው ልጅ ሕይወት እንደማይሞላ ያውቁታል። ስለዚህ የእኛ ሕይወት የሚሞላው በምንድን ነው? እግዚአብሔርን በማወቃችን፣ በእርሱ በመመካታችን፣ እርሱን አገልግለን ለመሰብሰብ በመወሰናችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ የበለጠ ክብር የለም። ሌላው ከዚህ ስር የሚገባ ክብር ነው። እና አይደክማችሁም። ታውቃላችሁ፣ ይህን ስታውቁ መጸለይ አይደክምህም፣ ማገልገል አይደክምህም፣ መስጠትም አይደክምህም። ምን እንደሚያስደስት ታውቃላችሁ? ከ50 ዓመት በኋላ ለጥቂቶቻችን ወይ ለብዙዎቻችን ከ40 ዓመት በኋላ፣ ከ30 ዓመት በኋላ የፈለገ ሀብት፣ የፈለገ ስልጣን፣ የፈለገ እውቀት ቢኖረን በዚች ምድር exist አድርገን ኖረን እንኳን እንደነበረ የሚያውቁት በጣት የሚቆጠሩ ቤተሰቦቻችን ናቸው። እንረሳለን። ምንም ነን። ጥሩልኝ የዓለም ነገስታትን፣ ጥሩልኝ የዓለም ከበርቴዎችን፣ ጥሩልኝ የዓለም አዋቂዎችን፣ ትረሳላችሁ። እንረሳለን። ታዲያ ምንድን ነው የሚያተርፈን? ምንድን ነው የሚያስደስተን? የፈለገ ከዚህ የበለጠ ነገር ቢኖራችሁ ትረሳላችሁ። እኔ ስንት አገልጋዮች አውቃለሁ መሰላችሁ? ያሉበት ቦታ ድረስ እየተከተልኩ ሄጄ የምሰማቸው ስንት ሰዎች አሉ መሰላችሁ? አሁን አንዳንድ ጊዜ ዩቲዩብ ላይ ሲመጡ እንዴ ይህ አገልጋይ ለካ ነበረ እላለሁ ማለት ነው። እንረሳለን። የሚያጽናናን፣ ደስ የሚያሰኘን በራሳችን ዘመን ከእርሱ ምንም ምላሽ ሳንጠብቅ፣ ከሰዎችም ምላሽ ሳንጠብቅ እግዚአብሔር አምላካችንን አምልከንና አገልግለን ወደ አባቶቻችን መሰብሰብ ነው። ወደ አባታችን እቅፍ መሄድ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ተስፋ አለን ዛሬ። እግዚአብሔር ስለሚያየን ተስፋ አለ። እግዚአብሔር አይቷችኋል፣ አሜን በሉ። እግዚአብሔር አይቶሃል ወንድሜ፣ አሜን በሉ። እግዚአብሔር አይቶሻል እህቴ። እግዚአብሔር አይቶናል። ያያል፣ እግዚአብሔር ያያል። የተሰበረ ልብ ያያል። ትዕቢተኛን ልብም ያያል። እምቢተኛን ልብም ያያል። ያያል። እግዚአብሔር ከላይ ሆኖ ያያል። ማንም ግን እንዲጠፋ በማይወድ በእርሱ ሁላችንም ተጠርተን ወደ በረቱ እንገባለን። እግዚአብሔር ያየናል። ከእግዚአብሔር እይታ ውጭ የሆነ ማንም ሰው የለም። ምንም ነገር ውስጥ ብታልፉ፣ ቢደላችሁ፣ ቢጎድላችሁ፣ ብታገኙ፣ ብታጡ፣ ብታገለግሉ፣ ባታገለግሉ፣ ልጁን ያ ሶስተኛውን ልጅ ጌታ ኢየሱስ ክርስቶስን አምናችሁ እስከተቀበላችሁ ድረስ በእግዚአብሔር እይታ ውስጥ ናችሁ። እግዚአብሔር የምታልፉበትን ነገር ያያል። ስለዚህ እኔ ምን ሆናለሁ ብለን አንሰጋም። እግዚአብሔር አምላክ ልባችንን ያስተካክልልን። በእግዚአብሔር ቤት ስንኖር ምናልባት የጠፋው ልጅ አይነት ባህሪ ብዙ አናሳይም። የብዙዎቻችን ችግር ቤት ውስጥ ያለው ልጅ ባህሪ ይመስለኛል። አንዳንዴ በራሳችን አቅምና ጉልበት ወጥተን የምንገባ ሁሉ እስኪመስለን ድረስ እንሆናለን። እና በጣም የተቀደስን፣ በጣም ያገለገልን፣ በጣም የጸለይን የመሰልን ጊዜ just confidence ይሰማናል። አንዳንድ ጊዜ ሁሉ እንደዚህ እስከ ማለት ደርሰናል። በዚህ ዘመን ከባድ ነው። ጸልየን እንኳን ስለፈቀደልን ስለረዳን እንደ ጸለይን ከማሰብ፣ ጸልየን እንኳን አንዳንድ ጸሎቶች ስላስቀረን የሆነ ነገር የደረሰብን ይመስለናል። እኔ መስሎኝ ያውቃል። ለምሳሌ ጸልይና ምናምን ጨርሼ ስወጣ የሆነ ነገር መንገድ ላይ ወይ ትራፊክ ወይ የሆነ ነገር ከለከፈኝ፣ አይ መንፈሱን ሳላስር ወጥቼ ነው ምናምን እላለሁ። As if ሁሉን ነገር ጸልዬ በጸሎት የምጠበቅ ይመስል ማለት ነው። በእውነት እግዚአብሔር እንደዚህ አይደለም። በእውነት አምላካችን የዘላለም ሕይወት የሰጠን፣ ገና ኃጢአተኞች ሳለን የወደደን አምላክ እንደዚህ አይደለም። ይሄንን አንዳንዱማ list ኡ ይዞ ሁሉ church ውስጥ የሚመጣ ይመስለኛል። ይሄን ተጸልዮአል፣ አዎ፣ ይሄን ተጸልዮአል፣ አዎ፣ አሁን ምን ቀረ? ይሄን ያይቀረው፣ ይሄን ተጸልዮአል፣ ምን ቀረ? ይሄ ቀረ። ታዲያ እንዴት እናድርግ? ሰዓት አይበቃንም፣ ሌላ ቀን። እንደዚህ አይኖርም የእግዚአብሔር ቤት ውስጥ። በምህረቱ በቸርነቱ እግዚአብሔር ቸር አምላክ ስለሆነ የምንችለውን በፊቱ የምናደርግ ነን እንጂ እኛ በምንችለው ኖረን ቢሆን ኖሮ ድሮ ነበር የጠፋነው። ድሮ ነው። እቺን ያዙ። ከዛ እንጸልያለን። እግዚአብሔር ቤት ውስጥ ስንኖር ሁላችን ለእግዚአብሔር እናስፈልገዋለን። ያቺ ውርንጭላይቱን ታውቋታላችሁ? በጠየቋችሁ ጊዜ ታስፈልገዋለች በሉ የተባለች። እያንዳንዱ ሰው ለእግዚአብሔር ያስፈልጋል። ብርቱ ያስፈልጋል፣ ደካማው ያስፈልጋል፣ ጨዋው ያስፈልጋል፣ ደግሞ ጌታ ልብ እስኪሰጠው ድረስ አመፀኛው ያስፈልጋል። ብቻ ከእግዚአብሔር ቤት አትጥፉ። እግዚአብሔር ነው አባታችሁ። እሱ ይረዳችኋል፣ እሱ ይገባዋል። ታዲያ በኃጢአት ጸንተን ኑሩ? በፍጹም እሱን አይደለም። ልቡ ያዝናል። ከነዚህ ብላቴኖች እንዳትንቅ ተጠንቀቅ አለው። ለምን? ጌታን ያገኙ ናቸው። መላእክቶቻቸው ዘውትር፣ ለሕፃናት ይመስለናል አይደል? ብቻ አይደለም። ጌታ መላእክቶቻቸው ዘውትር በሰማይ የአባቴን ፊት ያያሉና እነዚህን መናቅ አይቻልም አለ። ምን ልላችሁ ነው? በእግዚአብሔር ቤት ውስጥ ስንኖር በእግዚአብሔር ቤት ውስጥ አይደለም ጌታን ያገኘ ሰው፣ ድንገት የመጣም ሰው ማለት ነው፣ የማይጠቅም የለም። እግዚአብሔር ስለሚያስፈልገው እንደዛች ውርንጭላ ይጠቅማል የሆነ ቦታ። በእግዚአብሔር ቤት ውስጥ የማይጠቅም የሚባል ትንሽ ሰው፣ የማይተካ የሚባል ትልቅ ሰው የለም። እግዚአብሔር ከሐዋርያት ዘመን ጀምሮ፣ ከጌታ ዘመን ጀምሮ፣ ጌታ ራሱ ሄዶ አጽናኝ መንፈስ ቅዱሱን ልኮ እነዛ 12 ሐዋርያት በዛ ሁሉ ስደት ውስጥ ሲያገለግሉ፣ ወንጌልን ለዓለም ሲያደርሱ ቆዩ። ዘመናቸው አበቃ። እንደ ዳዊት በራሳቸው ዘመን የእግዚአብሔርን ሐሳብ አሰበሰቡ። ይሄ ክብር አይደለ? በቃ ወደዛ ወደ ከበረው ክብር ገቡ። በራሳቸው ዘመን አገለገሉና ወደ እግዚአብሔር ተሰበሰቡ። ክብር ለአምላካችን ለእግዚአብሔር። እነሱ ሲሄዱ ወንጌል ምን ይሆናል አልተባለም። እግዚአብሔር ሰዎችን አዘጋጀ። እነሱ ሲሄዱ አሁንም ሌላ ሰዎችን፣ እንዲህ እያለ በትውልድ ቅብብሎሽ እግዚአብሔር የራሱን አገልጋዮች፣ የራሱን ልጆች እየተካ እዚህ ዘመን ላይ ደርሷል። ነገስ? ነገ ደግሞ እንተካለን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የሰው ድሃ አይደለም። እኛስ? እኛ እግዚአብሔር አምላክን ለማገልገል እድል ያገኘች እድለኞች ነን። ክብር ለስሙ ይሁን። እድለኝነት ነው እግዚአብሔርን መከተል። እድለኝነት ነው እግዚአብሔርን ማገልገል። ታድለናል። ታድለን እኮ ነው። እጣ ወጥቶልን እኮ ነው። ማለት ይሄን እድል ብዙዎች ይመኙታል፣ አያገኙትም። እና በጣም እንደ privileged እንደሆነ፣ በጣም እንደ ይሄ የሚገባው ሰው አይነት አድርጎ ራስን መቁጠር አይገባም። እግዚአብሔር በምሕረቱ ያደርጋል። የሚደክሙትን አይደለም ሌላውንም ያደርጋል። እንዲሁ በቸርነቱ ያደርጋል። ግን ልባችን ውስጥ የተሰወረ ነገር ኖሮ እኔ በጣም ጠቃሚ፣ ሌላው የእኔ አጋዥ ተደርጎ መታሰብ የለበትም። የትም ቦታ ሊቻል ይችላል ይሄ ነገር። የሆነ ድርጅት አለቃ ከሆነ ያለ እናንተ ድርጅቱ ላይሄድ ይችላል። የእግዚአብሔር ቤት ውስጥ ግን እግዚአብሔር እድል ሰጥቶ እንድትመራ፣ እንድታገለግል ካደረገ እድለኛ ስለሆንክ ነው። ባትኖርስ ባትኖሪስ እግዚአብሔር የተሻለ ሰው ያመጣል። ይሄን ማወቅ በትህትና በእድለኝነት መንፈስ እግዚአብሔርን እንድናገለግል ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። የማይጠቅም የሚባል ሰው የለም። የማይተካም ሰው የለም። ተተክቶ ነው ዛሬ የተደረሰው። ነገም እንተካለን። ለሚተካን አምላክ ክብር ይሁን። በየዘመናቱ ልጆች፣ አገልጋዮች፣ ሰዎች ላሉት አምላክ የሰው ድሃ አይደለም እግዚአብሔር። ይሄ ምን ይጠቅመናል? በደስታ እንድናገለግል፣ በሐሴት እንድናገለግል እና ደግሞ ብንደክምም በፊቱ መምጣት፣ ጌታ ሆይ ገላግለኝ ማለት፣ ብንበረታም ክብር ላንተ ይሁን ማለት። ጌታ እኮ አለ እንደዚህ ተናገረና እንትና እናንተ ስታገለግሉ በቃ አገልግሉ ጨርሱና ከዛ የማልጠቅም ባሪያ ነኝ በሏል። የሚገባኝን አድርጌያለሁ፣ ነገር ግን የማልጠቅም ባሪያ ነኝ በሏል። እግዚአብሔር አምላክ ሁላችንንም ይርዳን። የአባት ልብ፣ የጌታ ልብ ሁል ጊዜ የፍቅርና የምህረት ልብ ነው። ጌታን የምናውቅ እኛ ደካሞችም ብርቱዎችም ይሄ የፍቅርና የምህረት የርኅራኄ ልብ ያስፈልገናል። በጣም ሩህሩሆች ልንሆን ያስፈልጋል። ለምን ከተባለ አባታችን ሩህሩህ ነው። ከየት አመጣ ነው ከሱ ካልሆነ? እና በጣም በጣም ወደ እግዚአብሔር እየተጠጋን በመጣን ቁጥር ርኅራኄ ከራቀን መጠንቀቅ አለብን። ይቅርታ ከራቀን፣ ፍቅር ከራቀን መጠንቀቅ አለብን። ምናልባት እንደዚህ እንደጠፋው ልጅ፣ ቤት ውስጥ ሆኖ እንደጠፋው ልጅ አንዳንዴ ጌታ የተናገረው ነገር እውነት ይሆን እንዲህ ምናምን ብዬ አስባለሁ። ኋለኞች ፊት ፊተኞች ኋላ ይሆናሉ ይላል። ያ ጠፍቶ ገንዘቡን አባክኖ አሕዛብ ዘንድ ሄዶ ከእርያ ጋር፣ እርያን ምግብ መብላት መመኘት አይደለም። እርያ ባለፈበት ማለፍ ለአይሁድ ጽዩፍ ነው። ግን የእርያን ምግብ ሊበላ የተመኘ የነበረ ኃጢአተኛ፣ የቆሸሸ የተበላሸ ሰው ወደ አባቴ ልመለስ አለ። እግዚአብሔር አጠገብ ነኝ ያለው፣ አባቱ አጠገብ ነኝ ያለው ሰውዬ ግን ከእግዚአብሔር ሀሳብ በጣም ሩቅ ነው። እግዚአብሔር እንዲህ አይነት ሰው ከመሆን ያድነን። እኛ ክርስቲያኖች ጌታን የምናውቅ፣ ጌታን የምንወድ፣ በጌታም የተወደድን፣ የእግዚአብሔር ልብ አለን የምንል አሁን በዚህ ዘመን በዚህ ጊዜ እግዚአብሔር በዚች ምድር እንድንኖር አድርጎናል። የእግዚአብሔርን ልብ እንያዝ። ያ የበግ የየዋህነት የመከተል የሞኝነትን ልብ እንያዝ። ክርስቲያን ሆኖ የተቸገረ ወንድሙ ላይ የሚጨክን፣ እሱ ቤት ሞልቶ ሲፈስ እሱ ጋር ብዙ ነገር ሆኖ አጠገቡ ያለው ወንድሙን እንደ ድሮ እቃቃ ጨዋታ እሱ ባለው ነገር እንቁልልጭ የሚል ከሆነ በጣም ስተናል የእግዚአብሔርን ሀሳብ። እግዚአብሔር ወገቡን ታጥቆ እኛን ለመባረክ ያለ ሌላውን ደግሞ ለመቅጣት ያለ አምላክ ከመሰለን ስተናል። እግዚአብሔር ይመልሰን። እኔ ብዙ church ስትሄዱ ይህንን እንደምታዩ አውቃለሁ። በጣም ብዙ church ውስጥ፣ በጣም ብዙ ቤተ ክርስቲያን ውስጥ ይሄ ከኔ ጀርባ ያለው መስቀል አለ። በምክንያት ይመስለኛል አባቶች ይሄን ያስቀመጡት። ታሪኩ አመጣጡ ምናምን church history ም ሳጠና እንዴት እንደሆነ አላገኘሁትም። እኔ አላገኘሁትም ማለት አልተጻፈም ማለት ላይሆን ይችላል። ስትመጡ ግን ሁሌ የምናየው የሚታየው ምን እንደሆነ ታውቃላችሁ? ማንም እኔ ነኝ ያለ ክርስቲያን ይሄን መስቀል አይቶ ወጥቶ ትዕቢተኛ ሊሆን አይችልም፣ ክፉ ሊሆን አይችልም። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል፣ ኃጢአት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ልጁን ስለ እኛ ኃጢአት አደረገው ይላል። ክርስቲያን በእግዚአብሔር ቤት ተሰብስቦ ሲሰበክም ሲዘመርም ሲጸለይም ሲተነበይም ከጀርባ ያለውን መስቀል አይቶ ጨካኝ ሊሆን አይችልም። ማለት አለመራራት አይችልም። ፈራጅ ሊሆን judgmental ሊሆን አይችልም። እንደዚህ እንደ ታላቁ ወንድም። ለምን? መስቀሉ መድረክ ማሳመሪያ የ home decor idea አይደለም። ይሄ መስቀል ስለ እኔና ስለ እናንተ ኃጢአት በመስቀል ላይ ሞቶ ምንም የማያውቅ ምንም ያላደረገ ጌታ እኔና እናንተን አመፀኞቹን፣ ኃጢአተኞቹን፣ የሰው ልጆቹን እሱ የእግዚአብሔር ልጅ ወርዶ እኛን የእግዚአብሔር ልጆች ያደረገበት ነው። ይሄም መስቀል አይቶ ሰው ትዕቢተኛ ሊሆን አይችልም። ክብር ለአምላካችን ለእግዚአብሔር ይሁን። ሊሆን አይችልም። ይሄ መስቀል መድረክ ማሳመሪያ አይደለም። ይሄ መስቀል አፍ አለው፣ ይናገራል። ትሁት ሁን፣ ትሁት ሁን፣ ፈጣሪህ አምላክህ ጌታ ያ የሰው ልጅ ልጅ እርስ በርሱ ቢፈራረጅ ልጅ ሆኖ መጥቶ ያዳነህ ጌታ አይፈርድብህም። ሞቶልሃል፣ ኃጢአት ሆኖልሃል፣ ያለውን ነገር ሰጥቶሃል። እግዚአብሔር የሰጠው ሁሉን ነገሩን ነው። ስለዚህ አንተ የጠፋህ አይደለም ብሎ መልእክት አለው። ተመለስ አለው። አትፍረድ አለው። ትሁት ሁን አለው። ተሰበር አለው። በእግዚአብሔር ፊት እድል እንዳገኘ ሰው ተመላለስ አለው። ክብር ለአምላካችን ለእግዚአብሔር ይሁን። መስቀል ይናገራል። ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። አትፍራ። ወንድምህ ድርሻን አልወሰደም። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለ። ኃጢአት ያደከማችሁ፣ ከእግዚአብሔር ርቃችሁ ያላችሁ፣ ግራ የገባችሁ፣ በተለያየ ሱስ የተያዛችሁ፣ ጌታን ትወዳላችሁ፣ ነገር ግን ደግሞ መውጣት ያቃታችሁ፣ ዛሬ ለመተው ትወስናላችሁ፣ ነገ ተመልሶ ትያዙበታላችሁ፣ ተስፋ የቆረጣችሁ፣ እግዚአብሔር ተስፋ አለው። እግዚአብሔር ወግን ትቶ፣ ስርዓትን ትቶ፣ ባህልን ትቶ ሮጦ መጥቶ ያቅፋችኋል። ብቻ እናንተ በንስሐ ወደ እርሱ ተመለሱ። ብቻ እናንተ ወደ ጌታ ኑ። ብቻ እናንተ ዛሬ ወስኑ። ጸጋውን ይሰጣል፣ ፍቅሩን ይሰጣል፣ ቸርነትን ያደርጋል። እንደገናም ደግሞ የከበረውን ነገር ጸጋውን ያለብሳችኋል። ክብር ለአምላካችን ለእግዚአብሔር ይሁን። ብዙ ጊዜ ደግሞ ሕይወታችሁን ስታዩ በጣም judgmental የሆናችሁ ሰዎች የእግዚአብሔር ልጆች ናችሁ። ማንም አይነጥቃችሁም። የእግዚአብሔርን ነገር ትረዳላችሁ፣ እንረዳለን። ለእግዚአብሔር ቅርብ ናችሁ። ግን ባያገባኝም indifferent በሆነ በአያገባኝም ስሜት ውስጥ በእግዚአብሔር ቤት ያላችሁ ትመጣላችሁ። የሆነ ጥቅም ካለው ትይዛላችሁ። Church ን እንደ ኪዮስክ የምታዩ ማለት ነው። እና church ን እንደ ኪዮስክ ማየት ምንድን ነው? አንዱ church ትገባላችሁ፣ አምልኮ ትሸምታላችሁ። አንዱ church ትንቢት ትሸምታላችሁ። አንዱ church ቃል ትሸምታላችሁ። አንዱ church ይሄ ክርትት ያለ መንፈስ ውስጥ ያላችሁ፣ እዚህ እንትን አለ፣ እዛ እንትን አለ ምናምን እያላችሁ በመንከራተት ያለቃችሁ፣ ትንሽ የጸለያችሁ ቀን ሌላው ሁሉ ዓለማዊ የሚመስላችሁ፣ ለእናንተም ተስፋ አለ። ይሄን ለሚመስለን ለእኛም ተስፋ አለ። ብቻ ይህን መስቀል እኔና ስብር ብለን ጌታ ሆይ ገብቶኛል፣ ከዚህ በኋላ ምጸልየው ስለምወድህ ነው፣ ምከተልህ ስለምወድህ ነው እንድንል ጌታ ይርዳን። ክብር ለአምላካችን ለእግዚአብሔርም። ፓስተር ወደዚህ ናና ጸልይልን። እግዚአብሔር ቸር ነው።